بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه من والاه ومن استنى بسنته واتبع هداه، ما بعد، السلام عليكم ورحمة الله وبركاته። حياكم الله، أهلا وسهلا ብያለሁ። ዲነን ቅየመን በሚለው ምርጥ ፕሮግራማችሁ ስር ዛሬ የምንመለከተው እጅግ ብዙ ሰዎች የሚጠሉት ባህሪ፣ እንዴት ልናስወግደው እንችላለን? ይሄን ባህሪ እንዴት ልንርቀው እንችላለን? ይሄ መጥፎ ባህሪ ጥላቻና ምቀኝነት፣ እጅግ መጥፎ ባህሪ፣ ሰዎች ሁሉ የሚጠሉት ባህሪ፣ ነገር ግን ያለ ነው። እናም ምንድን ነው ይሄ ጥላቻ? አላህ ስብሓነሁ ወተዓላ የሚጠላቸውስ ምን ምን ነገሮችን ነው? እንደገና ደግሞ እኛ መጥላት ያለብን ኃጢአቱን ነው ወይስ ኃጢአተኛውን እራሱን ነው? ታዲያ ሙስሊሞች በመካከላቸው ምቀኝነትና ጥላቻ አለ እንዴ ብለን የመሳሰሉትን አርዕስቶች ለማንሳት እንሞክራለን። አላህ ስብሓነሁ ወተዓላ በሰሙት የሚጠቀሙ ያደርገን ያ ረበል ዓለሚን። ናም፣ እንደሚታወቀው ጥላቻ መጥፎ ባህሪ ነው፣ መጥፎ ስነ ምግባር ነው። ይሄ ነገር ከየት ይመጣል? ታዲያ የተወደደና መጥፎ ጥላቻ አለ ወይ የሚለውን እንመለከታለን። እንደዚያው ሁሉ ምቀኝነት ጥሩና መጥፎ አለው እንዴ የሚለው እንመለከታለን። በመጀመሪያ ደረጃ ልንጠላ የሚገባን ከኃጢአተኛውን ሳይሆን በውስጡ ያለውን ኃጢአት ነው። ለምን? ይሄ ሰው ነገ አላህ ስብሓነሁ ወተዓላ ይወፍቀውና ያንን ኃጢአቱን እርግፍ አድርጎ ተወው፣ ተውባ አደረገ፣ ወደ አላህ ተመለሰ፣ ወደ ሰውነቱ ተመለሰ። አላህ የሚፈልገው ይሄንን አይደል? የፈጠረን ለዛ አይደል? ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን አይደል ያለው? ስለዚህ እራሱን ካነጻ አልሐምዱሊላህ ረብል ዓለሚን ወደነዋል፣ ባህሪንም ወደንለታል። ነገር ግን በውስጡ ያለውን ኃጢአት ነው የምንጠላው፣ እሱን አንጠላው። እሺ ሙእሚን ከሆነስ መጥፎ የሆነው ጥላቻ፣ ይሄ እንግዲህ ምርጡ የሆነ ባህሪ ነው። መጥፎ የሆነ ደግሞ አንዳንድ ሰው ምቀኛ ነው። ምን ይመቀኛል? ለምሳሌ አንድ ወንድሙ አላህ ስብሓነሁ ወተዓላ ኸይር ሰጠው፣ ሀብት ይሁን፣ ምርጥ ሚስት ይሁን፣ ልጆች ይሁን፣ ባህሪ ይሁን፣ ቁመና ይሁን አለ። ይሄ ሁሉ አለ እኮ። ከሰዎች ጋር ያለው ምርጥ ግንኙነት ይሁን፣ ሰዎች እሱን ማክበራቸውን ይሁን፣ እውቀቱን ይሁን የሚመቀኝ አለ። ይሄ በጣም አስከፊና አስጠይ የሆነው ጥላቻ ነው። የመጀመሪያው የተወደደ ነው። ኃጢአትን መጥላት የተወደደ ነው። ነገር ግን ሰውን በምቀኝነት መጥላት የተወገዘ ጥላቻ ነው። በዚህ አየነው ማለት ነው። የተወደደ ጥላቻ አለ፣ የተወገዘ ጥላቻ ይሄ ነው ማለት ነው። ሁለቱ ናቸው፣ እነዚህ ናቸው። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም እጅግ መጥፎ የሆኑ ባህሪዎች ወደ ጥላቻ የሚያመሩ፣ ሰዎች እንዲጣሉ፣ እንዲወጋገዙ፣ በመካከላቸው ጥልና ምቀኝነት እንዲፈጠር የሚያደርጉ ባህሪዎች አሉ። እነዚህ ባህሪዎች መጥፎና ልንርቃቸው ይገባል፣ ጥላቻ እንዳይከሰት ማለት ነው። አቢ ሁረይራ ረዲየላሁ ዐንሁ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባስተላለፉልን ሐዲስ ምን አሉ? ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ላ ተሓሰዱ ወላ ተናጀሱ ወላ ተባገዱ ወላ ተዳበሩ ወላ የቢዐ ባዕዱኩም ዐላ በይዕ ባዕድ ወኩኑ ዒባደላሂ ኢኽዋና። አልሙስሊሙ አኹል ሙስሊም፣ ልብ በሉ፣ አልሙስሊሙ አኹል ሙስሊም ላ የዝሊሙሁ ወላ የኽዙሉሁ ወላ የክዚቡሁ ወላ የሕቂሩሁ። አተቅዋ ሃሁና፣ አተቅዋ ሃሁና፣ ወዩሺሩ ኢላ ሰድሪሂ ሰላሰ መራት። ወአተቅዋ ሃሁና፣ አተቅዋ ሃሁና፣ አተቅዋ ሃሁና አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቢሐሰብ እምሪእን ሚነ ሸሪ አን የሕቂረ አኻሁ ልሙስሊም፣ ኩሉ አልሙስሊሚ ዐለል ሙስሊሚ ሐራሙን ደሙሁ ወማሉሁ ወዕርዱሁ አሉ። ይህ ሐዲስ በርካታና ምርጥ የሆኑ ነገሮችን መራቅ ያለብን መጥፎ የሆኑ ባህሪያትን ቁጭ ያደረገል። ተመልከቱ፣ ነቢ ጀዋሚዕ ከሊም እኮ ነው የተሰጡት፣ አጠቃላይ የሆነ መልእክት፣ ነገር ግን ብዙ ትርጉም ያለው ሰለላሁ ዐለይሂ ወሰለም። ሰለላሁ ዐለይሂ ይሄ የነብይነታቸው ምልክት ነው። ሰለላሁ ዐለይሂ ወሰለም ምን አለው ነቢይ ሰለላሁ ዐለይሂ ወሰለም? ላ ተሐሰዱ፣ አንዳችሁ ሌላውን ምቀኛ አይሁንበት። ወላ ተናጀሹ፣ አንዱ ሲሸጥ አንዱ በሌላው ላይ ሌላ መጥቶ እንዳይሸጥ። እንዴት ማለት ምን ማለትህ ነው? አንዱ በአንዱ ላይ ይሸጥ ማለት እንዴት ነው? ነአም፣ ለምሳሌ ጓደኞች አሉ፣ ይሸጣሉ። እዚህ ጋር ሱቅ አለ፣ እዛ ጋር ሱቅ አለ፣ ወይ ቆመው የሚሸጡ ናቸው እንበል። ለምሳሌ አንድ አይነት እቃ ነው፣ 20 ብር 20 ብር ይላል። ለምሳሌ 200 ብር 200 ብር ይላል። ያኛው ናና ከኔ በ150 ግዛ ይለዋል። አይሆንም። እሱ እዚህ ጋር እየገበየን ያለው ጠብቅ፣ ካልሆነ ዋጋው ወደ ሌላ ሰው ማለፉ አይቀርም። ጠብቅ። አንዳችሁ በአንዳችሁ ሽያጭ ላይ አትሽጡ ብለዋል ሰለላሁ ዐለይሂ ወሰለም። ይሄና በመሳሰለው በተለያዩ መልኩ የተለያየ መልኮች አሉት እነጀሽ። ስለዚህ አንዳችሁም በወንድሙ ሽያጭ ላይ መሸጥ የለበትም። ምን አሉ ነቢይ ሰለላሁ ዐለይሂ ወሰለም? ወላ ተዳበሩ ወላ ተዳበሩ። ነቢይ ሰለላሁ ዐለይሂ ወሰለም ወላ ተዳበሩ፣ አንዳችሁ ለሌላችሁ ጀርባ አይስጥ። አንዳችን ለሌላው ጀርባ መስጠት የለበትም። ምን አሉ መጀመሪያ? ወላ ተሐሰዱ፣ ምቀኛ አንዱ ለአንዱ ምቀኛ አይሁን። ወላ ተናጀሹ፣ አንዱ በሌላው ሽያጭ ላይ አይሸጥ። ለምን ይሄ የኔ እኮ ምርጥ ዕቃ ነው፣ እንደዚህ ሆኖ ነው፣ እንደዚህ አሳምሮ ምርጥ አድርጎ ያቀርባል። ለምን ሊሸጥ ጓደኛው ላይ ሊወስድበት። ተግባባን? ወይ ደግሞ ሲገዛ ለምሳሌ እኔ እቃ እየገዛው ነኝ እንበል፣ ምሳሌ ነው። እኔ እቃ እየገዛው ነኝ፣ እዚህ ጋር እቃ እየገዛው እያለ ለምሳሌ የተስማማሁት በ10,000 ብር ነው ይህንን እቃ ለመግዛት። አንዱ ይመጣና 11,000 ይሰጥሃል አይለው፣ አይሆንም፣ አይፈቀድም በኢስላም ሸሪዓ። አንዳንዴ ደግሞ አንዳንድ ሰው ምንድን ነው የሚያደርገው? አንዳንዱ ምንድን ነው ነጀሽ፣ በተለይ በአጠቃላይ ወደ ማጭበርበር የሚወስድ ባህሪ ነው። ምን ያደርጋል? አሁን ለምሳሌ እንትኖች ደላሎች እንደሚያደርጉት ማለት ነው። አንዳንድ ደላሎች፣ አንዳንድ ሁሉንም አላጠቃልልም። አሁን ለምሳሌ ይሄ እቃ ዋጋው የሚያወጣው ዋጋ 30,000 ብር ነው። 30,000 ብር ነው የሚያወጣው። አሁን ገበያ የሚገዛ ይመጣና እኔ ከአንድ ከሌላ ሰው ጋር እስማማለሁ። Okay፣ ከሌላ ሰው ጋር እስማማና ምን አደርጋለሁ? ያ አዲስ የሚመጣ ሰው ገበያ በደንብ የማያቅ፣ እቃ በደንብ የማያቅ ሰው ለመሸወድ ይደረጋል። ይሄ ነገር ታውቃላችሁ፣ የማያቅ በዚሁ ይወቅ። ይሄ ነገር በተለይ ትላልቅ እቃዎች በሚገዙበት አካባቢ ይሰራበታል። በሐራጅና መሰል ነገሮች በሚሸጥበት ቦታ ላይ በጣም ይሰራበታል። ብዙ ሰዎች ይሸወዱበታል። ምን ይደረጋል? ለምሳሌ የሚገዛው ይሄ እቃ ነው። ይሄ እቃ መኪና ነው እንበል፣ ወይ ደግሞ ላፕቶፕ፣ ወይ ደግሞ ቴሌቪዥን፣ ወይ ደግሞ የሆነ ነገር ነው። እዚህ ጋር ዋጋውን ከሰውየው ጋር እየተስማማው ነኝ። እቃው ምርጥ ነው፣ ያምራል፣ ምርጥ ነው። ምርጥ አድርጌ አቅርቤለታለሁ። ሰውየው እንዲህ ነው፣ እንዲህ ነው፣ እንዲህ በቃ ሰውየው መግዛት እንደው እስኪያምረው ድረስ። ከዛ ሰውየው ሊገዛ እንትን ሲል ዋጋው 30,000 ብር ነው። 30,000 ብር ይሰጠኛል እሱ። 30,000 በቃ 30,000 እገዛለሁ ይለኛል። 30,000 እባክህ ይወድብኛል። ሌላ ሰው መጥቶ ሊገዛ አይደለም፣ ከፍ ዋጋውን ለማንሳት ነው። 35 እኔ 35,000 ወስደዋል። እኔ ያኝ ይሄ የመጣው ሰውዬ ዋጋ ይሄን እቃ ለመግዛት በጣም ጉጉት እንዳለው ሲያዩ ነው ይሄን ነገር የሚያደርጉት። ተግባባን። እቃው ደግሞ በብዛት የማይገኝ ነገር ሊሆን ይችላል። በሐራጅ በተለይ የሚሸጡ እቃዎች እዛ ያነሳል፣ ካፍ ያደርጉበትና ሳያቅ ይሸወድና ያን እቃ ከሚገባው በላይ ዋጋ እንዲገዛ ይደረጋል። ነስአሉላህ ሰላመተ ወልዓፊያ። ወላ ተዳበሩ፣ አንዳችን ለአንዳችን ጀርባ አንስጥ። የጥላቻ ምልክት ነው። የጥላቻ ምልክት ነው። መጣላት፣ ያለመነጋገር፣ መራራቅ፣ በተልካሻ ነገሮች የተጣሉት እኮ ወይ ደግሞ የተቀያየሙት የማትረባ ነገር ልትሆን ትችላለች። በጣም የማይረባ ነገር። አንዳንዱ ለምን ግድግዳ ላይ የኛ ግድግዳ ላይ ምስማር መታ ሊል ይችላል። ጎረቤቶች ከሆኑ ለምሳሌ አስቸገርከኝ ሊለው ይችላል። ሳያስቸግረው በተለይ ጎረቤቶች አንዱ ለአንዱ ትዕግስት ሊኖሩ ይችላል፣ ሰብር ሊኖረው ይችላል። ሊዋደዱ፣ ሊቀራረቡ፣ ሊተጋገዙ ይገባል። በተለይ ዝምድና መካከል ወንድማማቾች መካከል እየበዛ ነው ይህ ነገር። አላህ ሱብሓነሁ ወተዓላ ያስወግድልን። ሌላው ወላ የሕቂሩሁ አይናቀው፣ መናቅ ንቀት ጥሩ አይደለም። ነዓም እንደገና ደግሞ የአንድ ሙስሊም ክብር ትልቅ ቦታ እንዳለው ነቢይ ሰለላሁ ዐለይሂ ወሰለም አስተምረውናል። የአላህ ፍራቻ በልብ እንደሆነ፣ ልብ ደግሞ የሰውነት ሁሉ አዛዥ ነው። ሰውነት ለልብ የሚታዘዝ ከሆነ እንዴት ይሆናል? ሰው መናቅም አይኖርም። ቢሐስቢ ምሪእን ሙስሊምን አን የሕቂረ አኻሁ አልሙስሊም፣ መናቅ አይገባም። ኩሉ ሙስሊምን ዐለል ሙስሊም ሐራም፣ ማንኛውም ሙስሊም በአንዱ ሌላው ሙስሊም ወንድሙ ላይ ሐራም ነው። ምኑ ነው ሐራም? ደሙሁ ደሙን ማፍሰስ የለበትም። ሙስሊሞች ሊጣሉ፣ ሊደባደቡ፣ ሊጣሉ በሀገር ደረጃ፣ በድንበር ደረጃ፣ በአካባቢ ደረጃ፣ በምን በምን ደረጃ ሊጣሉ አይገባም። ወንድማማቾች ናቸው። ኢነመል ሙእሚኑነ ኢኽዋ ብሏል አላህ ስብሓነሁ ወተዓላ። ሀብቱ ማሉሁ ወዒርዱሁ ክብሩ ሐራም ነው በሙስሊም በሙስሊም ላይ። ክብሩን ሊነካው አይገባም። ሊያዋርደው አይገባም። ሊሰድበው አይገባም። ሊያተናንሰው አይገባም። ሴትም ወንድም ማለት ነው በአጠቃላይ። ስለዚህ ሙስሊም እንደዚህ አይነት ወደ ጥላቻ የሚያመሩ የሚወስዱ ወደ ምቀኝነት እንዲገባ አንድ ሰው የሚያደርጉ እነዚህን አልባሌ ባህሪያቶች እርግፍ አድርጎ መተው አለበት ማለት ነው። እነዚህ ነገሮች በማህበረሰቡ ውስጥ እየበዙ ከሄዱ ጥላቻ ይበዛል፣ ምቀኝነት ይበዛል። አልፎም ተርፎ ወደ ትላልቆቹ አደጋ ነገሮች ይገባል። ለምን? ወደ መጣላት። ከተጣላ ሰው ይደባደባል፣ ደም ይፈሳል፣ ጥርስ ይሰበራል፣ አጥንት ይሰበራል፣ ጉዳት ይመጣል። አላህ ዘንድ እጅግ በጣም የተጠላ ባህሪ ነው። የሙስሊም ደም የሙእሚን ደም ከሚፈስ ሌላ ትላልቅ ነገሮች ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ነስአሉላህ ሰላማ። ስለዚህ ተጠንቀቁ፣ እነዚህን ነገሮች እንጠንቀቅ። አላህ ስብሓነሁ ወተዓላ ከእንደዚህ አይነት ነገር መጥፎ ነገሮች ያርቀን ያ ረበል ዓለሚን። በተለይ ምቀኝነት አንዳንድ ዑለማዎች በሶስት ይከፍሉታል፣ አንዳንዶቹ በሁለት በሁለት ይከፍላል። ምቀኝነት ማለት ምን ማለት ነው? ሲጀመር ምቀኝነት ማለት ምን ማለት ነው? ምቀኝነት ማለት አንድ ሰው አላህ የሰጠው ኒዕማ ይኖራል። ለምሳሌ አንድ ሰው አላህ ስብሓነሁ ወተዓላ አንድ ትምህርት ቤት የተማሩ ወይ አንድ ክፍል የተማሩ ሁለት ጓደኛሞች ይኖራሉ። አንደኛው ውጤት አመጣና ዩኒቨርሲቲ ገብቶ ለምሳሌ በምህንድስና ወይ በዶክተሬት ተመርቆ ጥሩ ስራ ያዘ። አንደኛው ደግሞ ከሱ በታች ዝቅ አለ። አላህ ይሄንን ደረጃ ስለሰጠው ይሄ ዝቅ ያለው የላይኛውን ይጠላዋል፣ ይመቀኘዋል። ሲጀመር ለራሱ አይፈልገውም፣ ግን እንዴት ከኔ በለጠ፣ ከኔ መብለጥ እኮ የሚገባው አይደለም፣ ይኸው ልብ በሉ የሚገባው አይደለም የሚል ሰው አለ። እንዴ አላህ እኮ ነው የሰጠው። አላህ ለማንን መስጠት እንዳለበት አያውቅም ማለት ነው። ይሄ እኮ ከአላህ ጋር የሚያጣላ አባባል ነው። ተጠንቀቅ፣ ተጠንቀቁ። ከአላህ ጋር የሚያጋጭ ነው። ከአላህ ጋር የሚያራርቅ ነው። ስለዚህ ምቀኝነት ይሄ ነው አንዱ ክፍል ይሄ ነው። ሌላኛው ክፍል ደግሞ እሱን ተመቀኝቶ ያ እሱ ያለውን አይነት ለማግኘት ይሞክራል። ከሱ ቢያንስ ቢያንስ ከሱ ጋር እኩል ለመሆን። ይሄም ሌላው አይነት ምቀኝነት ነው። ሌላው መጥፎ አደገኛው ሌላ ምቀኝነት አለ። የትኛው? እሱ ያ አላህ ለዛ ሰውዬ የሰጠው ኒዕማ ከሱ እንዲጠፋበት ባያገኘው በቃ ይመቀኘው፣ ለሱ እንኳን ባይመጣለት፣ ለሱ እንኳን ባያገኘው፣ ለራሱ ይሄ የሚመቀኘው ሰውዬ ለራሱ እንኳን ባያገኘው ያ አላህ የሰጠው ሰው ለምሳሌ ሀብት ሰጠው፣ ድሃ አላህ ያድርገው ብሎ ውስጡ እርር ይላል። አላህ ያደህየው አለ። እንደዚህ አይነት ሰው በጣም በጣም አደገኛ የሆነ ባህሪ ያለው ሰው አለ። ይሄ በሙስሊሞች ውስጥ ሊገኝ አይገባም። አላህ ለማን መስጠት እንዳለበት ያውቃል። አላህ የሰጠው ሰው፣ ኒዕማ የሰጠው ሰው ለፈተና ነው። ሊየንዙረ ከይፈ ተዕመሉን፣ ያ አላህ የሰጠንን ኒዕማ እንዴት እንደምናደርግበት ሊያይ ነው። የከለከለውንም አላህ የከለከለውም ሰው፣ ኒዕማ ያልሰጠው ሰው፣ የተመሰለ የጎደለበት ሰው በዚያ ነገር ላይ ሰብር ያደርጋል ወይ ብሎ ሊያየው ነው። ሰብር ካደረገ አልሐምዱሊላህ ምንዳው ይሄ የሚባል አይደለም። ለምን? አላህ ስብሓነሁ ወተዓላ ምንድን ያለን? ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ። ሰብር የሚያደርጉ ሰዎች አላህ ዘንድ ምንዳቸው ይሄ ነው የሚባል አይደለም፣ ያለ ሒሳብ ነው ብሏል አላህ። አላህ ደግሞ የቸሮች ሁሉ ቸር ነው። እንዴ ሲሰጥህ መገመት ከምትችለው በላይ ነው የሚሰጥህ ሱብሓነሁ ጀለ ፊ ዑላ። ስለዚህ ሙሲባ ያገኘው ሰው፣ ያ ኒዕማ የጎደለበት ሰው ሰብር ሊኖረው ይገባል። በጣም እኮ የሚገርማችሁ ነገር አለ፣ ልብ ልንል ይገባል። ለምሳሌ አንዳንድ ሰው አላህ ሀብት ይሰጠዋል። ሀብት በደንብ ይሰጠውና በጣም ወሳኝ የሆነ ነገር ይነጥቀዋል አላህ። ለምሳሌ በሽታ ይሰጠዋል እንበል፣ ስኳር በሽታ ሊሆን ይችላል፣ የደም ግፊት በሽታ ሊሆን ይችላል። ለምሳሌ ሰው ስኳር በሽታ ያለበት ሰው ምግብ መርጦ ነው የሚበላው። የፈለገውን ነገር መብላት አይችልም። ምክንያቱም ይጎዳዋላ፣ ችግር ውስጥ ያስገባዋላ። አንተ ደሃው የፈለገህን እያተራመስክ ስትበላ እሱ ግን መብላት አይችልም። ያ ሁሉ ሀብት ተቆልሎ። አያችሁ የአላህን ፈተና። ሀብትን መመኘት ነው ያለብን ወይንስ አፊያን መመኘት አለብን እኮ የሚለው ትልቅ ጥያቄ ነው። ጤንነትን የመሰለ ነገር የለም። አንተ ደሃው፣ አንቺ ደሃዋ የፈለገሽን ነገር የፈለገሽ ቦታ ስትሄጅ ሲቀርብ ይሄ ምን አለው፣ ምን ጎድሎታል፣ ይሄ ነገር አለው ወይ ብለህ አትጠይቅም። ግጥም አድርገህ ነው የምትበላው አይደለ እንዴ? ሰርግ ይሁን ግብዣ ይሁን ሰው ጋር ልጠይቅ ሄደ ይሁን ምግብ ቤት ይሁን ምን ይሁን ምን ይሁን ቤትም ውስጥ ሁሉ ነገር ይሰራል። የተገኘው ነገር ሁሉ ምግብ ውስጥ ይጨመርበታል። አልሐምዱሊላህ ትልቅ ኒዕማ እኮ ነው። ነገር ግን እንደዚህ አይነት አላህ ይጠብቀን፣ እኔንም እናንተንም ይጠብቀንና እንደዚህ አይነት በሽታ ያለበት ሰው እኮ ምስኪን ነው፣ ይቸገራል። ምግብ ተጠንቅቆ ነው ጠይቆ ነው የሚበላው። ሰዎችም ባህሪን የሚያውቁ ሆነ እገሌ እኮ እንደዛ አይነት ነገር አይበላም እንዳታደርጉበት፣ እንደዛ አይነት ነገር እንዳይገባበት ይባል አይደለም እንዴ? ስለዚህ አንዱ አንዱን መመቀኘት የለበትም። ለአንተ አላህ የሰጠህ ከእሱ ካለው የተለየው ነገር አንተ ያለህ ሊበልጠው ይችላላ። እሱን ሀብት ሰጥቶታል፣ አንተን ግን አፊያ ሰጥቶሃል። እሷን ሀብት ሰጥቷታል፣ አንቺን ግን አፊያ ሰጥቶሻል። አንቺን ልጆች ሰጥቶሻል። እሷ ሀብት አላት ግን ልጆች የላትም። እሷ አንቺ ምናልባት የምትፈልጊው ሀብት ያህል የለሽም። ነገር ግን እሷ አላት። ጎረቤትሽ፣ ዘመድሽ፣ የፈለገ ጓደኛሽ ትሁን። እሷ ግን አማቷ በጣም አደገኛ ነች። በጣም ፋታ ያሳጣቻት ነች። እረፍት የነሳቻት ነች። አንቺ ግን ምርጥ ነች አማትሽ፣ የምትወድሽ የምትወጃት፣ የምታከብርሽ የምታከብሪያት፣ እንደ ዓይንሽ ብሌን የምትንከባከቢያት። አያችሁ ልዩነት። ስለዚህ መመቀኘት አያስፈልግም። እዛ የሌለ እዚህ አለ። እዛ ካለው አንቺ ጋር ያለው ይበልጣል። ሰው እኮ በእረፍት እፎይ ብሎ መተኛትን የመሰለ ነገር የለም። ምቀኛ ደግሞ አይተኛም፣ አያርፍም፣ እረፍት የለውም። ምን አሉ አንዳንድ የአረብ ምሳሌዎች ምርጥ ናቸው። ሊላሂ ደሩ ልሐሰዲ ማ አዕጀበ በደአ ቢሳሒቢህ ፈቀተለ። ምቀኝነት የሚገርም ነገር ነው አሉ። ምቀኛው በምቀኛው ጀምሮ ምቀኛውን ራሱን ገደለው አሉ። ለምን አይተኛም? ምቀኛ እረፍት የለውም። አህ ይላል። ስለዛ ሰው ነው የሚያስበው። ያ እሱን የበለጠውን ሰውዬ የጠላበት ምክንያት ይኖራል። ምቀኝነትም ከዚህ ነው የሚመጣው። ምናልባት ሰበቡ ያ ሰው ሊሆን ይችላል። አተናንሶት ሊሆን ይችላል። ሰድቦት ሊሆን ይችላል። አዋርዶት ሊሆን ይችላል። ሰበብ ነው። ለዚህ መጠንቀቅ አለበት። አላህ ኒዕማ የሰጠው ሰው በጣም ጥንቁቅ መሆን አለበት። በተለያዩ አንደኛ በስነ ምግባሩ፣ ሁለተኛ ነገር የጠዋትና የማታ አዝካሮችን በማለት በጥንቃቄ የሚኖር ሰው መሆን አለበት። ሁላችንም ያ ሰው ነን። ኒዕማችን በእኛ ላይ ያለው ኒዕማ ቁጥር ስፍር አለው።
ጤናን የመሰለ ኒዕማ አለ? ወጥቶ በሰላም መመለስ የመሰለ ኒዕማ አለ? አላህ ሁለት እግር ሰጥቶናል፣ አልሐምዱሊላህ፣ ትልቅ ኒዕማ አይደለም እንዴ? ሰዎች መሄድ እኮ የማይችሉ አሉ። ትንሽ መንገድ ሲሄድ የሚደክመው አለ፣ ይወድቃል። በሽታ የተለያየ የአልጋ ቁራኛ በሽተኞች አሉ። ወይ ደግሞ ኩላሊታቸውን የሚታጠቡ ወንድሞች የሉንም? አንተ ደህና ነህ፣ ጤነኛ ነህ፣ ጤነኛ ነሽ፣ ይህንን አታስታውሽም? ለምን ምቀኛ በራሳችን ላይ አንግዛ? ነዓም፣ በተለይ ደግሞ ሐሰድ፣ የትኛው ሐሰድ? የአይን ሐሰድ በጣም አደገኛ ነው፣ እንጠንቀቅ። አንዳንድ ኒዕማዎች መደበቅ አለባቸው። ሁሉን ኒዕማ ማሳየት ተገቢ አይደለም። የሚታወቅ ከሆነም በአላህ ስብሓነሁ ወተዓላ ፈድል በአዝካሮች፣ በጠዋትና በማታ አዝካሮች አላህ እንዲጠብቀን ከአላህ መለመን፣ ሰበቡን ማስገኘት። ስለዚህ ከምቀኝነት መራቅ። ይሄ በጣም አስቀያሚና ቆሻሻ የሆነው ምቀኝነት ነው። ሌላው ደግሞ አይነት አለ። ምቀኝነትም አይባልም፣ ያው ሐሰድም ሊባል ይችላል በአረብኛው፣ ጊብጣም ይባላል። ነቢይ ሰለላሁ ዐለይሂ ወሰለም ላ ሐሰደ ኢላ ፊ ትነተይን፣ ምቀኝነት በሁለት ነገር ላይ ብቻ እንጂ የለም አሉ። ማለትም የሚፈቀደው ምቀኝነት ምን እንደምንለው አላቅም። ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ስብሓነሁ ወተዓላ ረጁሉን አታሁ ላሁ ማል ዩንፊቁ ሚንሁ ለይለ ወነሃር አው ከማ ቃለ ሰለላሁ ዐለይሂ ወሰለም። አላህ አንድ ሰው ሀብት ይሰጠውና ሌሊትም ቀንም ሰደቃ ያደርጋል። ያ አላህ እኔ እንደሱ ብሆን ብለህ ማሰብ ጊብጣ ይባላል፣ ሐሰድም ይባላል በቀጥተኛው በሐዲሱ መሰረት። እንደዛ አይነት ነገር ልብ ውስጥ መኖር የተጠላ ባህሪ አይደለም፣ ምርጥ ባህሪ ነው። እኔም የእሱን እንዲወገድበት አትፈልግም፣ ግን እንደሱ ሆነ አላህ እንደሱ አይነት ቢሰጥህና አንተም እንደሱ ሰደቃ ማድረግ ብትችል፣ አንቺም እንደሱ ሰደቃ ማድረግ ብትችይ ትወጃለሽ፣ ትወዳለህ፣ እንወዳለን። ይሄ ምርጥ ባህሪ ነው። ሌላው አላህ እውቀት የሰጠው ሰው ሌት ተቀን የሚያስተምርበትን አላህ የሰጠው ሰው እንደዛ በሆንኩኝ ብሎ መመኘት። ሹፉ ዑለማዎቻችንን ህይወታቸውን ሁሉ የሰጡት ለዚህ አይደለም። ከነቢይ ሰለላሁ ዐለይሂ ወሰለም ጀምሮ ሰሓቦችን ተከተሉ እስከ አሁን ዘመን ድረስ ዑለማዎች ሁሌም ሌት ተቀንም እንዳስተማሩ ናቸው። እንደነሱ ሆኜ ባስተምር ኖሮ፣ ባሳውቅ ኖሮ፣ በአላህ መንገድ ላይ የሚያስተምሩትም ማለት ነው። ይሄም የተወደደ ስራ ነው። ስለዚህ በአጠቃላይ አነጋገር ስንመለስ አደገኛ የሆኑ እነዚህን አልባሌ ባህሪዎች በተቻለ መጠን እንራቃቸው። ደጋግ የሆኑ አላህ ስብሓነሁ ወተዓላ የሚወዳቸውን ስራዎች እንስራ፣ እንበርታ፣ እንበራታባቸው። ምቀኝነትን እንራቅ። ወደ ምቀኝነት የሚያስገቡ ነገሮችንም እንራቅ። ሙእሚንን አላህ በሰጠው ኒዕማ ያለ መጥላት፣ ሀታ እሱ ምናልባት በኢማኑ ድክመት እኔን ምናልባት የሆነ ነገር ተናግሮኝ አስቆጥቶኝ ሊሆን ይችላል። ነገር ግን ላልፈው ይገባል። ወደ ምቀኝነት የምሸጋገርበት ሰበብ መሆን የለበትም። አላህ ለፈለገው የፈለገውን ይሰጣል። ሊየብልወኩም አዩኩም አሕሰኑ አመላ። አላህ የትኞቻችሁ የበለጠ ስራችሁ ምርጥ እንደሚሆን በሰጣችሁ ኒዕማ አላህ ይሞክራችኋል። አንዳንዱን አላህ ጥሩ ጤንነት ጠንካራ አደርገውና ግን ዒባዳ ውስጥ ዜሮ ሆኖ ታገኛለህ። ሰላት ረክዓ ሁለት ረክዓ ሱና ለመስገድ 1 ደቂቃ 2 ደቂቃ የማይፈጅበት አለ። ጤንነት ሰጥቶት አላህ ጠንካራ አድርጎት፣ ሌላው በሽተኛ ቀስ እያለ እየሰገደ እያየ፣ ይሄም ሙከራ ነው። ሀብት ሰጥቶት የማይ በኺል አለ፣ ስግብግብ ስቅንቅን። ነስአሉላህ ሰላማ፣ አላህ ይጠብቀን። እንደዚህ አይነት ነገር ውስጥ እንዳንገባ ጠንቁቆች መሆን አለብን። ጥላቻ በሙስሊሞች መሃል መኖር የለበትም። የሰው ልጆችን ሁሉ መጥላት የለብንም። አላህ የሰጠው ሰጠው፣ አልሐምዱሊላህ፣ አላህ ይባርክለት። ማሻ አላህ ተባረከላህ፣ ላ ማሻአላህ ላ ቁወተ ኢላ ቢላህ፣ ማሻአላህ ላ ኢላሃ ኢላላህ እያል አላህ ኒዕማ የሰጠውን ሰው አላህ እንዲባርክለት ልንለምንለት ይገባል። ጀዛኩሙላህ ኸይር። ይህንን ይመስላል ፕሮግራማችን። ስለዚህ እንደዚህ አይነት ድንቅ አላህ ስብሓነሁ ወተዓላ የሚወዳቸውን ባህሪዎች እንያዝ፣ ከመጥፎና አልባሌ ባህሪዎች የምንርቅ አላህ ያድርገን። ስለዚህ እንበርታ፣ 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 ወደ መልካም ባህሪዎች እንጣራ። ከመጥፎና አልባሌ ባህሪዎች ሰዎች እንዲርቁ የምንችለውን ያህል እናሳውቅ፣ እናስተምር፣ እናሰራጭ። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ በሚወዳቸው ጥሩ ስነ ምግባራት ላይ እንሁን። ዲነን ቅየመን በሚለው ፕሮግራማችን በሌላ አርዕስት እስከምንገናኝ ሰላም ቆዩን። አላህ በኸይር ለኸይር የሚሰበሰቡ ያድርገን። በኸይር ላይ ሆነን ለኸይር የምንሰበሰብ ያድርገን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خيرا وبارك الله فيكم، والسلام عليكم ورحمة الله وبركاته.